በዝዋይ ሐይቅ 5 የሚደርሱ ደሴቶች የሚገኙ ሲሆን በአብዛኛው ሁሉም ማለት ይቻላል ነዋሪ አላቸው። ይሄኛው የገሊላ ደሴት ከሌሎቹ ለየት የሚያደርገው አንዲት እማሆይ ብቻ ናቸው የሚኖሩት። እማሆይ ኩሼ ጎንደር ከ15 ዓመታቸው ጀምሮ እዚህ ደሴት ላይ እየኖሩ ነው የሚገኙት። በዚህ ደሴት ብቸኛው ነዋሪ ናቸው። ከሳቸው ውጪ ማንም የለም። ህይወት በዚህ ደሴት በብቸኝነት እንዴት ይገፋል የሚለውን አብረን ከእማሆይ ጋር እናወጋለን። ሰላም ኖት እማሆይ? እንዴት ኖት?
ተመስገን ማለት።
ደህና ኖት?
እንዴት ነው መጣችሁ?
ከአዲስ አበባ ነው የመጣ ነው፣ ከኢትዮጵያ ቴሌቪዥን።
አዲስ አበባ ሰዎች የባረካችሁ ተባረኩ። እግዚአብሔር የባረካችሁ። እኔም ይሄ ሀገር አስቀመጡኝ። እነኚህ ናችሁ የመገቡኝ የቀለቡኝ፣ መጥቶ ያዩኛል። በልጅነቴም ጋብቻ ይሄ ገር ነው፣ የጋብቻ ገር ነው፣ የትዳሬ ገር ነው። በ15 ዓመቴ ነው ገባ። ቤታችን ላይ ነበረ። ለመሬት ብሎ መንግስት መሬት ሰጣችሁና ሄዱ፣ አንድ ሰው ሳይቀር። ያንን ጊዜ ይሄ ሞተር የለም፣ በትንሽ እንትን ነው የሚሄዱ። መውጣቱ መግባቱ መከራ ነው። እግዚአብሔር በፈቃዱ እኔን ደግሞ ሰው ሙሉ በሙሉ ሄዶ ከወጣሁም ደሎ ይሄ ገር ብቻ አምረኛል። ይሄ ህልሜም ይሄ ገር ብቻ ነው። እዛ ሲሄድ ሰው ደስ ይለኛል፣ እዚህ ሲመጣ ደስ ይለኛል። የድሮ ቤታችን የድሮ ቤት ፈርሰዋል። አሁን በጊዜ በኋላ እነኚህ ልጆቼ ነው፣ ይሄ ልጆች ይሄንን ቤት እዚህ ያሰሩልኝ። እንደዚህ ነው ልበላ። አቡነ ተክለ ሃይማኖት ካህናተ ሰማይ ነው ይሄ ሀገር አስቀመጠኝ። የእግዚአብሔር ፍቃድ ነው፣ እሱ ፍቃድ ነው። ድሮ ብዙ ሰው ነበረ፣ ብዙ ሰው ነበረ። ያንን ጊዜ ሰዎቹ ለመሬት ብሎ ነው ሄዱ። እኔም አንድ ጊዜ እዛ ሄዳለሁ፣ አንድ ጊዜ እዚህ እመለሳለሁ። ሰው ሙሉ በሙሉ እንዳለ ሄዶ በአመት አንድ ጊዜ ይቀደስ ነበር ታቦቱ። አሁን በወር በወር ይቀደሳል። ይሄንን ቤተክርስቲያን ደግሞ በጣም እወዳለሁ። በጣም ሌላ ትምህርት የለኛም፣ መጽሐፍ አላነብም፣ አንድ ነገር አላውቅም። እንደዚህ ብቻ ደስ ይለኛል።
ብቻቸውን ነው የምኖሩት። እኔም ራሴ እኔ ጋር ተመለሻውን ደክሞሻል እንኳን ብያት እኔ ከዚህ አልሄድም፣ ከቻልክ ናና የመጣ እየኝ እንጂ እኔ ወደዛ አልሄድም፣ ቤተክርስቲያኑን ጥዬ አልሄድም፣ ብሞትም እዚሁ ቅበረኝ ነው በቃ ፍጻሜ። ከቻልክ አዎ፣ ኧረ ሁሌ ጨቀጭቃታለሁ። እኔ ጋር ብቻሽን በዚህ ሰዓት አሁን እድሜሽም ሄደዋል፣ መታመም አለ፣ ድንገት የሚከሰት ነገር አይታወቅም፣ ጎረቤት የለም። አንድ ነገር እንኳን ብትሆኝ እኔ ስሜ ይጠፋኛል፣ እንደሆነ ይበቃሻል፣ በቃ ተመለሽ ስላት አይሆንም፣ እግዚአብሔር አለ፣ ናና ብቻ እየመጣ እየኝ፣ እኔ የሚጠብቀኝ እግዚአብሔር አለ። እግዚአብሔር ምንም አልሆንም፣ እኔ ምንም አልሆንም። ያው ከሞትኩም እዚሁ ትቀብረኛለህ እንጂ አልሄድም ነው የምለው።
የድሮ ጊዜ ብዙ ስራ ለማጥጥ መፍተል ነበር፣ ስፌት እሰፍ ነበር። ስፌት እሰፋለን፣ ጥጥ እፈትላለን። እንደዚህ ነው፣ ብዙ ስራ ነበር። እሱን ጊዜ በጊዜ በኋላ ነው ስፌትም አሁን ደክመናል፣ መፍተልም እንደ ድሮ ጥጥ የለም። ይሄንን ይሄንን እሰራ ነበር። አሁን አንድ ነገር አንድ ስራ አልሰራም፣ ያመኛል። ከቤትም ደጅ መውጣት መከራ ነው። ራሴ ጨጓራ ሰውነቴ እንዳለ ደም ስሬ እንዳለ ያመኛል።
እንግዳ ተቀባይ ናቸው፣ ሩህሩህ ናቸው፣ ሰውን ይወዳሉ። በቃ አሁን ማዕበል በሚሆንበት ሰዓት ጀልባ ወደ ሌላ ደሴት ሲሄድ ማዕበል በሚሆንበት መጥቶ ሰው እዚህ እሳቸው ጋር ያርፋል። ዝናብ በሚሆንበትም እዚህ መጥቶ ዝናቡን ያሳልፋል እሳቸው ጋር እና ሰው ወዳድ ናቸው እና እግዚአብሔር ቤተክርስቲያን በጣም ትወዳለች።
እግዚአብሔር መገበኝ እበላለሁ እንጂ ሌላ ስራ መስራት አልችልም። ልጄ ቀልበኛል፣ እሱ ራሱ ከዝዋይ እንጀራ አመጣልኛል። ሌላ የሚቀልበኝ ሰው የለም። እሱ ራሱ ነው የሚቀልበኝ፣ ልጄ ነው። ከዛ እንጀራ ገዝቶ ገዝቶ ተሸክሞ አመጣልኛል። እግዚአብሔር አስቀራልኝ። ይሄ ወንድ ልጅ አለ፣ ወንድ ልጅ እሱ ብቻ ነው። ወደ መቂ ሴት ልጆች አንድ ሴት ልጆች አለችኝ። የተመሰገነ ሁን። ሶስት ልጆች አሉኝ።
አሁን አጋጣሚ አይታወቅም፣ ብቻዋን ነው የምትኖረው። ምን እንደመጣ አሁን ለምሳሌ ጉማሬም ወደዚህ ይመጣል አንዳንዴ፣ እንደገና ብቻዋን ትንታም አለ እና በጣም ነው የምሰጋው እኔ። አሁን እዚህ ውዬ ራሱ እስከምነጋ በጣም ስጋት ይዘኛል። በጣም አስባለሁ። ምን አሁን እዛ ደርሼ ራሱ ምን ሆና ነው የማገኛት እስከማለት ድረስ እጨነቃለሁ። በጣም እናቴም ናት አባቴም ናት እሷ ለእኔ ማለት ነው። ያው በልጅነት እንደ አባትም እንደ እናትም ሆና ተቸግራ ነው እዚህ ደሴት ላይ ያሳደገች እና ስለዚህ በጣም ነው የምታሳስበኝ። ጠባበቂያ እዚህ በሱ አስቀምጥላቸዋለሁ፣ ዱቄትም አስቀምጥላቸዋለሁ፣ እህል እንዳይጠፋ ከቤት ማለት ነው። ግን በተረፈ ከዛ ነው እየተዘጋጀ ነው የመጣው። ከዛ እያዘጋጀው ምግብ ከዛ ነው ማለት ጭማቂ ነገሮችን አስቀምጥላቸዋለሁ። ይሄ ጭማቂዎች ያሉ የማይበላሹ እሱን እዚህ አስቀምጥላቸዋለሁ። በተረፈ በብዛት ከዛ ነው በቃ በየቀኑ እኔም በየቀኑ እመጣለሁ። ካልመጣሁም በቃ ሰውም ካገኘው አደራችሁ አድርሱልኝ ብዬ ለሰው እልካለሁ።
አኗኗራቸው እንግዲህ እንደምታዩት እሳቸው ቢታመሙ እንኳን አይወጡም ከዚህ። ለምን እላቸዋል ብዙ ጊዜ ማለት ነው ሲለመኑ ነበረ። አረ ዝዋይ ወጥተሽ ዝዋይ ተቀመጪ እኛ ጋር ተቀመጪ ስንላት ተክልዬን ትቼ አልወጣም፣ እዚሁ ነው ቢሞትም እዚሁ ነው የሚቀበረው የሚል ነው ያነሱት። ህዝቡም ደግሞ ይሄ ጎብኚ ሲመጣ እሳቸው ብቻ እዚህ ስላሉ ለእሳቸው የሆነ ነገር እየሰጡ ይሄዳሉ። ዝም ብሎ አይሄዱም። ሰው ሲመጣ የሆነ ነገር ቡና መግዣ እያሉ እየሰጧቸው ይሄዳሉ። በዚህ ነው የሚኖሩት። እሳቸው በጸጋ ነው የሚኖሩት። ብዙም እንትን ስጦታ አይፈልጉም። ስጦታም ብዙ አይፈልጉም። በጸጋ ነው የሚኖሩት ብዙ ጊዜ ማለት ነው። ስንጠይቃቸው እንዴት ነው ረሃቡ፣ ጥሙ እንዴት ነው ምናምን፣ አይጠማኝም፣ አይርበኝም ተክልዬ እያሉ እኔ አይጥመኝም የሚል ሀሳብ ነው የሚያቀርቡት ብዙ ጊዜ ማለት ነው እንጂ ቤተክርስቲያንንም እገዛ የምታደርግላቸው ነገር የለም።
መምጫም ማዕበልም ይኖራል። አንዳንዴ ነፋስ ማዕበል በሚሆንበት ሰዓት በእንጨት ጀልባ ስለመመጣ ያስቸግራል ማዕበሉ። አንዳንዴ ደግሞ ጉማሬዎቹም ያስቸግራሉ። ያኔ ማዕበል በሚሆንበት ሰዓት ላይመቸኝ ይችላል፣ እቀራለሁ። ስቀር ያው ያን በሶ ወይም በሆነ ነገር እጠቀማለሁ። በተረፈ እኔ በየሁለት ቀን በ3 ቀን በላይ ከሰው አልለይም። በቃ እመጣለሁ። በእንጨት ጀልባ ነፋስ ካሌለ አንድ ሰዓት፣ ነፋስ ማለት ማዕበል አለ የሚያስቸግር፣ ማዕበል ካለ እስከ 2 ሰዓት፣ ከዛ እዚህ ለማቋረጥ ማለት ነው እስከ 2 ሰዓት ይፈጅብኝ። ከዛ በላይ የሚሆንበት ሰዓት አለ።
አሁንማ እድሜ 90 ሆነ በልጣል እንጂ አንስም።
አሁን ቤተ ክርስቲያን ይሄዳሉ?
አልችልም። አሁንማ ደክሞኛል፣ አልችልም፣ አልችልም። አሁን አልሄድም። ቢያግዘኝ ሰው ቢገኛ ጥሩ ነበር። እሱ ሰው ደግሞ እዚህ የሚመጣ ሰው ይሄን ነገር ሰው አይወድም። እዚህ መቀመጥ ሰው አይወድም። መንገድ የለውም። አሁን ለመቼ እድሜ ነው ይሄንን ሁሉ ቁጭ ብዬ? እንደዚህ ነው ፍቃዱ እግዚአብሔር ነው፣ እሱ ነው ፍቃዱ፣ ፈጣሪ ነው።
እንጂ አሁንም እዚሁ መኖር ነው የሚፈልጉት እስከ እድሜው መጨረሻ?
አሁን እፈልጋለሁ።
እንደ ሰው ካገኘ እኔ ጋር የሚቀመጥ ሰው ፈልግልኝ፣ በገንዘብ ቀጠርልኝ፣ አጠገቤ እንኳን ውሃ የሚቀዳልኝ፣ እሳት የሚያነድልኝ፣ አንዳንድ ነገር የሚረዳኝ ነው እንጂ ወደዛ በፍጹም መሄድ ሀሳብም የላትም እሷ። በቃ እዚሁ ሁሉም ነገር እዚሁ ብትሞትም እዚሁ እንድትቀበር ነው የምትፈልገው። የአዲስ አበባ ሕዝብ ከተለያየ ቦታ የሚመጣ ሕዝብ ያያታል። ሲመጡ እሷን አይቶ ጎብኝቶ ተመርቆ የሚሄዱ አሉ ብዙ። እናቴ እኔን ብቻ አልወለደች፣ ብዙ ልጆች አሏት ማለት ይቻላል። በዚህ ሰዓት ኢትዮጵያ ጠቅላላ ያዩታል። እየመጡ የበረከት እየሰጧት የተመረቁ የሚሄዱ አሉ እና ብዙ ወንድሞች ያሉኝ ማለት ነው።
Tarkaanfachuu hin danda'u.